ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ማህበር። ዛሬ የምንገኘው መርሳ ከተማ ላይ ነው። እንግዲህ ከዚህ በፊት እንዳያችሁት ቤተሰቦቻቸው የተገደሉባቸው፣ ሙሉ ለሙሉ ቤት ንብረታቸው የወደመባቸውን ወሎ ቤተ አማራ በጎ አድራጎት ማህበር እንግዲህ ድጋፍ እያደረገ ነው። ለ600 አባወራ ነው ዛሬ እዚህ መርሳ ከተማ ላይ ድጋፍ እያደረገን የምንገኘው። ነገር ግን በእኛ ማህበር ብቻ ይሄ ድጋፍ ማግኘታቸው በቂ አይደለም እና እነዚህ ወገኖቻችን አባወራ እማወራ ያጡ ናቸው። ሙሉ ለሙሉ ቤታቸው የወደመባቸው ነው። እኛ ዛሬ የምንሰጣቸው ድጋፍ ምናልባትም ለ10 ቀን ወይ ለ15 ቀን ምግብ የሚሆናቸው ነው። ከዛ በኋላ ግን በቋሚነት ድጋፍ የሚፈልጉ ወገኖቻችን ስለሆኑ በዚህ አጋጣሚ ወሎ ቤተ አማራ በጎ አድራጎት ማህበር ድጋፍ እንድታደርጉላቸው፣ ችግራቸውን በእውነተኛነት እዚሁ እያያችሁ ስለሆነ ችግራችሁን ተረድታችሁ መርሳ ከተማ ላይ ከፍተኛ ጉዳት የደረሰባቸው የህብረተሰብ ክፍሎቻችን ስለሆኑ እገዛ እንድታደርጉላቸው በዚህ አጋጣሚ ጥሪ እናቀርባለን። ሰላም ተመልካቾቻችን፣ ጤና ይስጥልኝ። ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ እንግዲህ የምንገኘው መርሳ ከተማ ላይ ከወለጋ በግፍ ተፈናቅለው የሚገኙበት ካምፕ ነው እና እንግዲህ ኑሯቸው ይሄን ያክል ይሄን ይመስላል። እንግዲህ ዛሬ ወሎ ቤተ አማራ በጎ አድራጎት ማህበር ምን ድጋፍ እንዳደረገላቸው በተወካዮቹ ምክንያት አማካኝነት ጥያቄ ጠይቃችኋለሁኝ። እሺ፣ ስምህንና ዛሬ ወሎ ቤተ አማራ በጎ አድራጎት ማህበር ለምን ያክል አባወራ ነው ድጋፍ ያደረገላችሁ?
ስሜ ሰይድ እንድሪስ ሲራጅ ይባላለሁ።
እሺ።
ያደረገልን ድጋፍ ለ98 ወይ 101 አባወራዎች አጠቃላይ ከዚህ ድጋፍ ተደርጎልናል።
እሺ፣ ለአንድ ቤተሰብ አባላት ምን ያክል?
ለአንድ ቤተሰብ አባላት 25 ኪሎ።
በአጠቃላይ ቤተሰብ?
አጠቃላይ ቤተሰባቸው 101።
101። በአጠቃላይ ቁጥራችሁ ምን ያክል ነው እዚህ ከወለጋ ተፈናቅላችሁ የመጣችሁ?
በአጠቃላይ አሁን ያልተካተቱ ቢኖሩም እንኳን አሁን ለጊዜው በዚህ የምንገኘው 200 ወደ 66 ህብረተሰብ እስከ ህፃናቶች ከወላጆች ይገኛሉ።
ከመጣችሁ ምን ያክል ጊዜ ሆኗችኋል?
አንድ አመት ከ2 ወር ምናምን ከ3 ወር አካባቢ እየሆነ ነው።
አንድ አመት ከ3 ወር አካባቢ ሆኗችኋል። እሺ፣ የተደረገላችሁ ድጋፍ ከዚህ በፊት ምን አይነት ድጋፍ ነበረ?
ከዚህ በፊት መንግስት እንኳ ብዙ ባይደግፈንም ብዙ የመርሳ ህብረተሰብና በጎ አድራጎት ድርጅት እንደዚሁም ደግሞ ህዝቡ እየተባበረን ሲያበላን፣ ሲያጠጣን፣ ሲደግፈን ጨውና በርበሬ የተለያየ ድጋፍ ሲያደርግልን ነበረ። አሁን ግን ይሄ ጁንታው ገብቶ ሁሉም ነገር ከተፈናቀለ ከጠፋ በኋላ ማንኛውም ማህበረሰብ ሁሉም ተረጂ በመሆኑ ምክንያት እኛንም ዞር ብሎ የአመራሮቹም ጋራ ብዙ ህብረተሰቡ ስለበዛባቸውም በሆኑ አላውቅም፣ እስካሁን ድረስ የተደረገ ድጋፍ የለም። አሁን ድጋፍ የተደረገን ዛሬ የመጀመሪያ ቀናችን ነው።
ዛሬ ላይ ወሎ ቤተ አማራ በጎ አድራጎት ድርጅት ማለት ነው። መልካም። እንግዲህ አሁን እዚህ የሚታየኝ ህብረተሰብ በወለጋ አካባቢ ላይ በጣም ጥሩ ነዋሪ የነበረ፣ ለብዙ ሰዎች ብዙ ሀብት የነበረው፣ ለብዙ ህብረተሰብ ሲተርፍ የነበረ ህብረተሰብ ነው እና የነበረባችሁ ግፍ፣ የተሰራባችሁ በደል ምንድን ነው? እንደ ይሄንን እስቲ አጠር አድርገህ እስቲ ብትነግረኝ።
እኔ በዛ ወለጋ ክፍለ ሀገር ጋዋ ቃንቃ ቀበሌ ጉሊሶ ወረዳ ግምቢ ዞን በሚባል ላይ በእኛ ጋዋ ቃንቃ ቀበሌ በምትባለው በአንድ ቀን በ11 ሰዓት ተኩል ላይ አንድ ቀን በአንድ ደቂቃ በ30 ደቂቃ ውስጥ 36 ሰዎችን በአንድ ጊዜ ሬሳን አስተኝተን ከዛ የተመቱና የቆሰሉ አጠቃላይ ወደ 49 ህብረተሰብ በአንድ ቀን ጀንበር አጥተን ነው የመጣ ነው። ከዛ
ከወለጋ ገዳዩ ማን ነው?
ገዳዩ ኦነግ ሸኔ የሚባል እና ከዛ በኋላ እኛ ያንን ድርጊት ሲሰራብን ህብረተሰቡን እጅ አንስቶ ከነገ በኋላ እዚህ ሁለተኛ ላትመለሱ ብሎ አስጨብጭቦ ተራፊውን ህብረተሰብ ወዲያ በፈለጉት በሚፈልጉት ቦታ ግቡ ብሎ የከብት ብዛታችን ወደ 1500 የሚሆኑ የቀንድ ከብቶችና የበጎች፣ አህዮች፣ የተለያዩ ንብረቶች፣ የዘራነው አዝመራ፣ የበቀለው የበሰለው በቆሎ፣ እሸት እህል፣ ማሽላው፣ ዳጉዛው የሀዛው ላይ እንዴት አርመን አዘጋጅተን አንድ ነገር ሳናነሳ ሳናንጠለጥል እጅ እግራችንን ይዘን መንግስትና ህብረተሰቡን እየለመን ከዚህ ዛሬ መርሳ ከተማ 03 ቀበሌ ላይ ይገኛል።
አሁን በዚህ መጫቶች ነፍሰ ጡር ህጻናት ነው የሚታዩኝና እንደው ምንድን ነው ያሁን ያለው በጣም የሚቸግራችሁ ነገር? ሌላም ማብራት አሁን መጥቶ በእኛ ድጋፍ በወሎ ቤተ አማራ ብቻ ሳይሆን አሁን እኛ ዛሬ የሰጠናችሁ ድጋፍ ለተወሰነ ቀን ብቻ የሚያገለግል ነው እና ቀጣይ ድጋፍ እንዲያደርጉላችሁ የምትፈልጉት የህብረተሰብ ክፍሎች ምንድን ነው? ቀጣይ ድጋፍ እንዲያደርጉላችሁ እዚህ መርሳ ከተማ መጥተው ድጋፍ እንዲደረግላችሁ የምትፈልጉት ነገር?
እኛ የምንፈልገው ይሄ ህብረተሰብ ተጎድቶ ተጠቦ የመጣ ህብረተሰብ ቢሆንም አሁን እጅግሩን አሳስሮ የተቀመጠው የሚያርሰው መሬት አጥቶ፣ የሚነግድበት ገንዘብ አጥቶ፣ የሚበላው አጥቶ ስለተቀመጠ እንጂ ሰርቶ መብላት የሚወድ፣ አገሪቷን በቋሚነት ገበያ አንድን ገበያ አጥግበን የጉሊሶ ወረዳን ህዝብ አጥግበን የምንቀመጥ ህዝብ ነበር። ዛሬ ግን መቼም ይሄን ሁሉ አጥተን ዛሬ በፍኝ እህል አጥተን በማንኛውም ተረጂ የሆነው ያቺ የምናርሰው መሬት ስላጣን እንጂ አርሰን መብላት እንወዳለን። ሌላው ነጋዴውም ነግዶ መብላት ይችላል። ሀኪሱ ገንዘብ ስላጣ እና በቋሚነት መንግስት የሚሰጠን ነገር ካለ መሬት ከሰጠን እናርሳለን፣ ገንዘብ ከሰጠን እንነግዳለን፣ ቦታ ከሰጠን መቀመጫ ማረፊያ እንፈልጋለን።
ማን ይባላል? ከየት አካባቢ ነው የተፈናቀሉት?
ስሜ ደመቁ ሁሴን መሐመድ ይባላል።
እሺ፣ ከየት አካባቢ ነው የተፈናቀሉት? ከወለጋ። የት ልዩ ስሙ ማን ይባላል?
ልዩ ስሙ ጉሊሶ ወረዳ ቀበሌው ዲላ ጎጎላ።
እሺ፣ የደረሰብህ ግፍ ምንድን ነው?
ያው የደረሰብን ግፍ ጥቅምት 22 ስብሰባ ብለው ችግኝ ማዕድ ብለው አዛውንት ነው አራስ ነው ነፍሰ ጡር ነው አላሉም። ሰብስበው መትረየስ ደግ ነው ጨርሰውናል። ተዛ መሀል ሻዲያ ሰጥተን ተኝተን የወጣ ነው ነን ወደዚህ የመጣ ነው እና ተዛ መጣን፣ መርሳ ተቀመጥን። አልሐምዱሊላህ የመርሳ ህዝብ ይዘው እንኖረው ነበረ። አሁን ደግሞ ይህንኛው ችግር ሲመጣ ተፈናቅለን እስከ ኮምቦልቻ ሂደን መጣን። ተመጣን ደግሞ እዚህ ገብተን ያገኘነው ነገር የለንም። ምንጣፍ የለ፣ ልብስ የለ፣ ጉርስ የለ፣ ተቸግረን ነው ያለነው እና አመሰግናለሁ።
እሺ። እናንተም ከወለጋ ነው የመጣችሁት? ሁላችሁ ትማራላችሁ? አሁን አትማሩም? ትምህርት አለ የለም? እዛ ትማሩ ነበር? ትማሩ ነበር አትማሩ? ንገሩኝ እንጂ አትናገሩም እንዴ? አሃ፣ ኦሮምኛ ትችላላችሁ? እነዚህ ያውቃሉ አይደለ? እና እዛ ትማሩ ነበር ትምህርት ቤት? እዛ ምንድን ነው ኦነግ ሸኔ ምንድን ነው ያደረገው? ቤተሰቦቻችሁ ምን አደረገባችሁ?
ተናገሩ፣ አትፍሩ፣ ለእናንተው ነው።
ምንድን ነው ያደረገብሽ? ያያችሁት ነገር በአይናችሁ ምንድን ነው ያያችሁት? ምን ሲያደርጉ አያችሁ? ሲገሉ ሰብስበው ቤተሰቦቻችሁን አይደለ? ያንን ነገር በአይናችሁ አይታችኋል። እሺ። እንግዲህ እንደምታዩት በርካታ ናቸው። እዚህ አካባቢ እንግዲህ ወደ 200 ምናምን የሚጠጉ ቤተሰብ ነው ያለው። በጣም በርካታ ናቸው። ልጆች ህፃናትን የያዙ ናቸው። እንግዲህ ዛሬ እኛ በምንችለው አቅም ዛሬ የአቅማችንን ሙሉ ለሙሉ ነው። እኛ እንግዲህ አሁን በቤተሰብ ለወለጋ ቅድሚያ በመስጠት፣ ከሌሎቹ ቅድሚያ በመስጠት ለወለጋ ተፈናቃዮች ለሁሉም ድጋፍ ያደረግነው፣ ግን በቀጣይ ድጋፍ የሚያገኙበትን መንገድ በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ ያቀርባለሁኝ። ሸሁ ቅድም መጥተው ነበር አይደል? ድጋፍ ወሰዱ ከኛ ጋር ወስደዋል። እሺ፣ አሁን እዚህም ሳይ በጣም ብዙ ህፃናት፣ ሴቶች ምናምን አሉና እንደው እንዴት ነው ችግሩ? አሁን እዚህ ቤቱ ላይ ፍራሽ የለም፣ አንሶላ እንደዚህ ብርድ ልብስ የለም እና አካባቢው ደግሞ ቅዝቃዜ ነውና አሁን ላይ ያለው ሁኔታ እንዴት ነው ያለው ችግር ሁኔታ?
ያው ከባድ ነው። ያው ወይ እንደርሳል ብለን እዛው ሲሚንቶ ላይ እየተኛን ነው። ወይ ስንተሰራ አንድም ሰው ፍራሽ ያለው የለም። ያው ፍራሻችንን ጥለን ሂደን ጁንታው ዘርፎታል። ተመልሰን ይኸው ሲሚንቶ ላይ ቁጭ ብለናል። ግን የመጀመሪያችን ነው አሁን የምትረዱ ተመጣን ጀምሮ አንድም ነገር አላገኘንም።
እስካሁን ድረስ?
እስካሁን ድረስ አንድ አላገኘንም።
ከጁንታው ነፃ ከወጣ በኋላ እስካሁን ድረስ?
ከወጣው በኋላ እስካሁን ድረስ የመጀመሪያችን ነው
ዛሬ ድጋፍ የተደረገላችሁ። እሺ። ስለዚህ ዛሬ ድጋፍ ስለተደረገላችሁ ለወሎ ቤተ አማራ በጎ አድራጎት ማህበር ምን መልእክት ያስተላልፋሉ?
እንግዲህ ምስጋናችንን እናስተላልፋለን። ለወደፊቱ ምናልባት እድል ታለው ትንሽ በውጭም ቢሆን በምንም ቢሆን ታገኘ ያው ችግራችንን አይቶ በችግራችን መልክ እንደ ፍራሽ ያለ እንደምን ያለ ቢረዳን እንከጅላለን።
እሺ እኮ አሁን በዚህ አጋጣሚ ይሄን ቪዲዮ የሚያዩ በመላው ዓለም ያሉ ኢትዮጵያውያን መርሳ ከተማ ይሄ ማን አካባቢ ማን ነው የሚባለው? 03 ቀበሌ ቀጥታ መጥተው በእኛም ባይሆን ቀጥታ መጥተው ምን አይነት ድጋፍ ቢያደርጉላቸው? አሁን ቅድም እንዳሉኝ ምን ምን ነው የሚቸግረው? አሁን ፍራሽ ብለውኛል እና ሌላም ብርድ ልብስ እና ዕለታዊ ምግቦች።
አዎ እንግዲህ ምንም ያለን ነገር የለም። እርዳታውን አሁን ዴኮት ይችኑ ሰጣችሁን አይደለም? አሁን ፍራሽ የለም፣ ብረት ድስት የለም፣ ቁሳቁስ ነገር ምንም የለንም። አንድ ነገር።
አንድ ነገር ተፍራሽ ጀምሮ እንዲያው ፍራሹና ብርድ ልብሱን አስቀድም ነው እንጂ ሆዳችን ተበላ ደግሞ መቼም አይ ከሲሚንቶ ላይ ብንተኛ ምንም አይልም። እንግዲህ ማብሰለያ ምንም ምንም ያለን ነገር የለም። እንደ ብረት ድስት ያለ እንዲሁ መሳሪያ ቁሳቁስ ነገር አንድም ነገር የለም። ይኸው እንግዲህ
እሺ፣ የህፃናት ምግብ እንደዚህ አሁን ህፃናት በጣም ትናንሽ ህፃናትን ነው የማየውና እነሱስ እንዴት ነው የህፃናት ምግብ፣ ወተት፣ አልሚ ምግቦች እንደዚህ ምናምን ያገኛሉ አሁን ህፃናት?
አንድም ነገር የመጀመሪያችን ነው የምልህ። ከትንሽ ትናንሹም ይሁን ትላልቁም ይሁን ጁንታው ተሄደ በደሴ በኮምቦልቻ ነበርን ተሰባስበን መጣን። እየሰርፈው ዛሬ አንዱ ነገ አንዱ ይገባል መጣን። እስካሁን አንድም ነገር ያገኘነው ነገር የለም።
መልካም፣ እንግዲህ ይህንን ቪዲዮ የሚመለከቱ በመላው ዓለም የሚገኙ ኢትዮጵያውያን እንግዲህ ድጋፍ እንዲያደርጉ መርሳ ከተማ 03 ቀበሌ ላይ ከወለጋ ተፈናቅለው ለመጡ ወገኖቻችን በዚህ አጋጣሚ ድጋፍ እንድታደርጉ ጥሪያችንን እናቀርባለን። በወሎ ቤት አማራ በጎ አድራጎትም አማካኝነትም ሆነ በቀጥታ መታችሁ ከተማ ህብረተሰብ ላይ እዚሁ ቀጥታ ከተማው ላይ ብትመጡ ታገኟቸዋላችሁ። ይሄ ነው መልእክታችን። አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ሞትና የደረሰውበትን ጉዳት።
በላይነሽ አስፋው ነኝ። ቤቴ 02 ቀበሌ ነኝ። ቤቴን ጁንታ ነው ያቃጠለብኝ። ወታደር ሚስት ነሽ ተብዬ።
የወታደር ሚስት ነሽ ተብለው ሙሉ ለሙሉ?
አዎ።
እሺ፣ እርሶስ ስምዎት ማን ነው?
ገብረ ነው። ቅድም ነግሬዋለሁ።
እሺ፣ ምንድነው የደረሰበት ጉዳት? ተመተዋል እርሶ? አሃ። እሺ፣ አይዞት። እሺ፣ እርሶስ? አሃ፣ ተመቶቦት ነው። እሺ፣ እርሶስ አባቴ በጥይት ተመተው ነው እርሶ? እሺ፣ ስሞት ማን ይባላል? እሺ፣ እርሶስ?
ያው እኔ ትንሽ ወንድሜ ነው፣ ያው ገለው ነው፣ ሱቄንም ዘርፈውታል።
ጁንታው ነው የገደለብህ?
ጁንታው ገሎት ያው አታነሳም ተብሎ በ3 ቀን ነው ያነሳሁት። አታነሳም ብሎ ከልክለው ያው ሱቄንም ዘርፈውታል።
እሺ ወንድሜ፣ ስምህና የደረሰብህ ጉዳት?
አህመድ ይባላል። ወንድሜ ነው የገደሉበት። በገቡ በሁለተኛው ቀኑ ገደሉት።
ወንድምህን። እሺ፣ እርሶስ አባቴ?
ስሜ ይመር መሐመድ ይባላል። ነሐሴ 9 ቀን በጥይት ጁንታው ነው የመታኝ። ቆስዬ ነው ተጎድቻለሁ። እስካሁን ድረስ ጉዳት ላይ ነኝ።
እሺ ወንድሜ በቃ እሺ። እናቴ ምንድን ነው የእርሶ ልጆት ነው?
ልጄ ነው።
ልጅ ነው የተገደለብህ?
ልጄ ነው።
ጁንታው ነው የገደለው? አሃ፣ የእርሶ ቀደም ነግሮኛል። እርሶስ ባለቤቱን ነው እኮ። በማን ነው የተገደለው? ጁንታዎቹ። እሺ፣ እርሶሳ?
ልጄ ናት። እኔ ያው ጁንታዎቹ ነው የደፈሯት።
ጁንታው
ያንገላታብኝ ማለት ነው።
አንገላተውቦት።
ባልየውን አስገብቶ እሷን ለብቻ ጉዳት ደርሶብኛል።
እሺ፣ እናትስ የደረሰብሽ ጉዳት ምንድን ነው? ምንሽን ነው? የጎረቤትሽ ልጅ ነው? በቃ እሺ፣ እናትስ? አንቺም የተገደለብሽ ነው የገደሉብሽ።
ጁንታዎቹ ናቸው
ወንድሜስ?
የ16 ዓመት ልጅ ጁንታ አፍኖ ወስዶብኝ።
ጁንታ የ16 ዓመት ልጅ እስካሁን ድረስ ምንም የሰማኸው ነገር የለም?
በኢቲቪ ቀርበዋል። አሰና በሚባል በእነሱ ጣቢያ ሬንጀር አልብሰዋቸው የ16 ዓመት ልጆች ናቸው። አንደኛው የ18 ዓመት ነው እሱ ወንድሙ። ሁለቱን አፍነው ወስዷቸው ጥቅምት 5 ቀን ታፍነው ሄዱ። ከዛ ወዲህ አሁን ይኑሩም ይኑሩም አናውቅም።
በእነሱ ቴሌቪዥን ቀርቦ ያውቃሉ?
በአሰና ቲቪ አዲስ አበባ ሁሉ ቅድሚያ አይተዋቸዋል እና ኔትወርክ ሲሰራ ስንደውል ታይተዋል ምናምን። አሁን በዋይፋይ ወርዶ አየን።
እና አሁን ያሉበትን ሁኔታ ምንም እስካሁን ድረስ አላወቃችሁ? ለቀይ መስቀል ወይ ለመንግስት የሚያመለክታችሁት ነገር አለ?
ለመንግስት ያመለከትነው ማለት ለጋዜጠኞች፣ ለኢትዮጵያ ጋዜጠኞች ምናምን እንትን ብያለሁ።
እሺ፣ እሱ ወንድሜስ?
ይሄም ያው ነው፣ አንድ ነው።
አዎ ተመሳሳይ ነው። እሺ፣ እናትስ ምንድን ነው እ በጥይት ተመትሻል? ማን ነው የመታሽ? ጁንታዎቹ። ሕክምና አግኝተሻል?
አላገኘሁም በሰዓቱ ላይ።
እስካሁን ድረስ ሕክምና አላገኘሽም?
አሁን ደሴ ላይ በግመል ተጭኖ ወጥቼ ታክሜያለሁ። በኋላ ላይ ማለት ነው። አሁን ደህና የተሻለ ነው።
አሁን የተሻለሽ ነው። እሺ፣ እርሶስ?
የኔ አምስት ክፍል ቤት ተቃጥሎብኛል። እንዳለ ንብረቱ ወድሟል። አንድ የሚያወጣሁት እቃ የለኝም።
ምንም የተረፈ ነገር የለም።
ምንም የተረፈ ነገር የለም። መጥፎ ነው ያገኘሁት።
እሺ፣ እናቴስ ምንድን ነው? እርሶስ?
እንደዛው ነኝ። ቤት ነው።
ቤት ነው ያጣሁት? እሺ፣ ስነካት